ሊዱ፣ እኔ ወደ ሳሎን ለፊና ቁርስሽን ብይ።
ወደዛ መሄድ አልፈልግም።
ምን ማለት ነው ሊዲያ? ሰዓቱ እኮ ሄዷል። ተነሽና ቁርስሽን ብይ።
መብላት አላሰኘኝም።
ይኸውልሽ ሊዲያ፣ ትናንትና ማታ እራት ሳትበይ ነው የተኛሽው። አሁንም ደግሞ እንደምታየው ሰዓቱ ረፍዷል። ስለዚህ ለፊና ቁርስሽን ብይ።
ቆይ ዋዳን አልፈልግም አልኩሻ። ለምን አትይኝም?
ሊዲያ፣ እንደ ህፃን ልጅ መሆኑን ታይና እኔን እንኳን ትንሽ ለማገዝ ሞክሪ። አሁን እኮ ያለነው እኔና አንቺ ብቻ ነን። ማንም አጠገባችንም የለም። ቤተሰብ እኔና አንቺ ብቻ ነን። ሰማሽኝ? እኔና አንቺን ለመቅረብ ስሞክር ምን አለ አንቺ እንኳን ትንሽ ብታግዥኝ።
ዮአዳን ቆይ ለምን እኔን ትተሽኝ የራስሽን ኑሮ አትኖሪም?
ሊዲያ፣ እኔ እኮ እሱ ማድረግ አላቃተኝም፣ ግን ትንሽ ለምንድን ለማሰብ እንኳን የማትሞክሪው? እኔና አንቺ እኮ ቤተሰብ ነን። እንዴ እንደዚህ መሆን የለብንም።
እኔ ደግሞ በቃ ዮአዳን ከአንቺ ጋር ምንም ነገር እንዲኖረኝ አልፈልግም።
ሊዲያ፣ ይሄን በማድረግሽ ግን በጣም ትቆጫለሽ። እመኚኝ፣ አንድ ቀን ግን ይቆጭሻል።
እሺ ይቆጨኝ። አሁን ከቻልሽ ለብቻዬ ልትተይኝ ትችያለሽ?
ሰመኛለሽ ሊዲያ፣ ወደድሽም ጠላሽም እኔና አንቺ ቤተሰብ ነን። ይህንን ነገር ደግሞ ልክጇችም። አንቺ ደግሞ ከዚህ በኋላ የኔ ኃላፊነት ነሽ። ገባሽ?
ለብቻዬ ከተዋችሁኝ ራሱ ለእኔ ትልቅ ውለታ እንዳዋላችሁልኝ ነው የምቆጥረው።
ነው? እሺ እንደፈለግሽ።
ዮአዳን፣ ሊዲያ እሺ ብላ መታ ብትበላ ቆንጆ ነበር።
እኔም እኮ ሞክሬ ነበር ግን እምቢ አለች።
ለአሁኑ ተዋት፣ ብቻዋን ብትሆን ይሻላል።
ልክ ነህ። ብቻዋን መሆኗ ለእሷ ጥሩ ነው።
እንዴ በዚህ ሰዓት ማለት እሷ ብቻዋን መሆን ቆንጆ አይደለም፣ ትጨነቃለች እኮ።
አውቃለሁ ማሂ፣ ግን ብቻዋን ሆና ሁሉንም ነገር ታስበው እንድትረጋጋ እሱ ሳይሻላት አይቀርም።
ካላችሁ እንግዲህ እሺ እሺ፣ አንድ እንኳን ጉረሽ ብይ።
አይ ማሂ ይቅርብኝ፣ ምንም አላሰኘኝም።
ሰላም፣ እንዴት ዋላችሁ?
እግዚአብሔር ይመስገን።
ሰላም የኔ እመቤት፣ ከወንጀል ክፍል ምርመራ ነበር የመጣ ነው።
እሺ ምን ልርዳችሁ?
እዚህ ቤት ውስጥ በሀገራችን የተከለከለ አደንዛዥ እጽ የሚወስድ ሰው እንዳለ ጥቆማ ደርሶን ነበር የመጣ ነው።
የት? እዚህ ማን ሊሆን ይችላል?
አዎ ይኸው የፍተሻ ትዕዛዝ ወረቀት ነው። እባክሽን ካላስቸገርንሽ መፈተሽ እንችላለን?
አዎ ትችላላችሁ።
ይህ ቦርሳ የማን ነው?
የኔ ነው።
ይህ የማን ነው?
የኔ ነው።
ይህ ቦርሳ እኮ የኔን እያለች ነበረች ሴት።
አዎ ቦርሳ የሷ ነው፣ የምጠቀመው ግን እኔ ነኝ።
Hello ሊዱ፣ እንዴት ነሽ? እግዚአብሔር ይመስገን። ሰፈር አካባቢ ነኝ። ምን ነው ፈለግሽኝ? እሺ እችላለሁ፣ መገናኘት እንችላለን።
እንዴት ነህ እዮብ?
ሰላም ሊዱ፣ እንዴት ነሽ? ምን ሆነሽ ነው ጥቁር በጥቁር የለበስሽው?
አባቴ ሞቷል።
በጣም አዝናለሁ። አደጋ ነው ወይስ ታሞ?
እዮብ፣ እንደዚህ አይነት ጥያቄ ባትጠይቀኝ ደስ ይለኛል። ውስጤ ይረበሻል።
እሺ ሊዱ፣ አልጠይቅሽም። በጣም ይቅርታ። ለአስቸኳይ ጉዳይ እፈልጋለሁ ብለሽ ነበር የጠራሽ።
አዎ ብዬ ነበር። እኔ የምልህ ምንድን ነው ፊት?
ትናንት ማታ ከጓደኞቼ ጋር ልዝናና ወጥቼ ነበር። እዛ ልጆች አደንዛዥ እጽ ተጠቅመው ከባድ ጸብ ተፈጥሮ ነበር።
አደንዛዥ እጽ እንዴ? እና ልጆቹስ?
ፖሊሶች ወስዷቸዋል።
አደንዛዥ እጽ እንደያዙ ፖሊሶች በምን አወቁ?
ጥቆማ ደርሷቸው ነው መሰለኝ።
ቆይ እኔ የምለው አሁን ፖሊሶቹ ልጆቹ አደንዛዥ እጹን መያዛቸውን እርግጠኛ ከሆኑ ምንድን ነው ሊፈጠር የሚችለው?
ሊዱ፣ አደንዛዥ እጽ ማለት በጣም ከባድ ነገር ነው። እስከ እድሜ ልክ ድረስ ሊያስፈርድ ይችላል።
እድሜ ልክ? እሺ፣ እንደዛ ከሆነ አንድ ነገር ተባበረኝ እዮብ።
የሚችለው ከሆነ
የሆነ ቃል እኔ ትሰጠኛለህ። ከዛም በኋላ እኔ የምገባበትን ቤት አይተህ ጠቁመህ ለፖሊስ ትናገራለህ።
ስሞት ማን በል የኔ እመቤት?
ማህሌት።
እባክሽን ለአንዳንድ ጥያቄ ስለምንፈልግሽ ወደ ጣቢያችን እንሂድ።
እሺ ሄዳለሁ።
እንዴ ቆይ ማህሌት፣ ያለው ነገር አስረዱን እንጂ።
እባክህ የኔ ወንድም ከመንገዳችን ዞር
እንዴ ቆይ ምንም ነገር ማሂ። እሺ ሳሚያው ምንድን ነው የምናደርገው?
ዮአዳን እባክሽ ተረጋጊ። አሁን ያንቺ እንደዚህ የሚሆን ምንም የሚያመጣው ለውጥ የለም።
ቆይ እሺ አሁን ምንድን ነው የምናደርገው? ምንድን ነው የሚፈጠረው?
ዮአዳን እባክሽ ተረጋጊ። አሁን ማህሌት የታሰረችበትን ቦታ እናውቅ፣ ከዛ የሚፈጠረውን ነገር እናያለን።
ወይኔ ሳሚ፣ ቆይ እሺ ለምንድን ነው ሁሉ ነገር እየተፈጠረ ያለው?
ዮአዳን እባክሽ ተረጋጊ። መጀመሪያ ማህሌት የታሰረችበትን ቦታ እናውቅ፣ ከዛ የሚፈጠረውን ነገር አብረን እናያለን።
አውቃለሁ ሳሚ፣ ግን እኮ ማህሌት ትታሰራለች።
ዮአዳን እባክሽ ተረጋጊ። አሁን ያንቺ እንደዚህ መሆን እኮ የሚያመጣው ለውጥ የለም።
እንዴ ሳሚ፣ ቆይ ምን እያልክ ነው?
አዎ ታስራለች። ምናልባት ከእስር ቤት ለመውጣት ረጅም ጊዜ ሊፈጅባት ይችላል። ለማይ ጎበዝ ጠበቃ መቅጠር አለብን። የዋስ መብቷን ለማስጠበቅ ራሱ ረጅም ጊዜ ሊፈጅብን ይችላል።
ምን? በቃ ሳሚ፣ ከቻልክ ከዚህ በኋላ ምንም ነገር አትበለኝ።
አዎ ዮአዳን፣ የተጠረጠረችበት በአደንዛዥ እጽ ነው። በዛ ላይ ደግሞ በመጠቀም አይደለም በማዘዋወር ነው።
በቃ ሳሚ ዝም በል አልኩህ እኮ። እንዲህ በተጨነኩበት ሰዓት ለምንድን ነው ሌላ የሚያስጨንቀኝ ነገር የምትነግረኝ?
ዮአዳን፣ አንቺን እኮ ማስጨነቅ ፈልጌ አይደለም፣ ግን ደግሞ ለሚፈጠረው ነገር ራስሽን ማዘጋጀት አለብሽ። በቃ አሁን ቶሎ ቶሎ እንሂድ።
ሳሚ ምር አሁን መተንፈስ እያቃተኝ።
ዮአዳን እባክሽ ተረጋጊ። አሁን ያንቺ እንደዚህ መሆን ምንም የሚያመጣው ለውጥ የለም።
ማህሌት ታስፈልገኛለች ሳሚ፣ ግዴታ ከጎኔ መሆን አለባት።
አውቃለሁ ዮአዳን፣ አሁን ማህሌት ለአንቺ ከምታስፈልገው በላይ አንቺ ለማህሌት ታስፈልጊያታለሽ።
አዎ አዎ፣ ልክ ነህ። ደግሞ እኮ ፖሊሶቹ ደግሞ ተጠቁሞ ነው የመጡት። የሆነ ሰው ነው እንደዚህ ያደረገው።
አሁን አንቺ ተረጋጊ፣ እሱን ስንመለስ እናወራለን። እሺ አሁን እንሂድ።
ማናት? ቆይ ወፍራሟ ሴት?
ኧረ ዝም በይ። ጆሮ አይሰማም። በዓይኗ ብቻ ነው የምታዳምጠው። እሷ ከሰማችሽ ደግሞ ትገልሻለች። ደግሞ እሷ ከተጣላሽ ማለት አለቀልሽ ማለት ነው። ዝም በይ።
በቃ ዳግም ሂሩት በዚህ ሳምንት ይሻላታል።
በዚህ ሳምንት ይሻላታል። አንቺ እንዴት አወቅሽ?
በሽታዋን አውቄዋለሁ።
አልገባኝም።
አሁን ዳግም አንተ ምን መሰለህ የምታደርግልኝ፣ ሂሩትን በደንብ አድርገህ ትንከባከባታለህ። እኔ በነፃነት መንቀሳቀስ ስለማልችል ምግቧን ታመጣላታለህ። እንደምታውቀው ደግሞ ራሷን አታውቅም።
እንዴ ቆይ አንቺ የት ልትሄጂ ነው?
እኔ ለሂሩት መድኃኒት ይዤ እመጣለሁ።
እሺ።
አይዞሽ።
እንዴት ዋልሽ እንዴ?
ደህና ዋልክ ዳግም?
ምንድን ነው ቤቱ ጭር ብሏል? የተፈጠረ ነገር አለ እንዴ?
እንትን
ሊዲያ በጣም እያስጨነቅሽ ነው። ለምን የተፈጠረውን ነገር አትናገሪም?
ይህን ነገር ዳግም ለአንተ መናገር ይኑርብኝ አይኑርብኝ አላውቅም፣ ግን ደግሞ የተፈጠረ ነገር አለ።
ሊዲያ ቆይ ለምንድን የተፈጠረው ነገር በቀጥታ ማትናገሪው? ለምንድን ነው ዙሪያ ጥምጥም የምትሄጂው?
ማህሌት።
ማህሌት ምን?
በቃ ታስራለች።
ታሰረች?
አዎ፣ እንደ ድንገት ፖሊሶች ዛሬ እዚህ ቤት ፍተሻ አድርገው ነበር። ከዛን አደንዛዥ እጽ አገኙ።
እጽ እንዴ? ቆይ እንዴት?
አዎ እኔም አላወቅኩም። ብቻዬን በጭንቀት ላብድ ስል የደረስክልኝ።
እሺ አሁን የት ነው የታሰረችው?
ባዳና ሳሚ አብረዋት ሄደዋል። እነሱ ሲመለሱ የሆነ ነገር እንሰማለን ብዬ ተስፋ አደርጋለሁ።
ወይኔ አምላኬ፣ አሁን ምንድን ነው የሚደረገው? ወይኔ እህቴ።
ዳግም ተረጋጋ እባክህ። ምንም እኮ የተፈጠረ ነገር የለም። ምናልባት ደግሞ እኔ ነገሩን አካብጄ ሊሆን ይችላል።
ፖሊሶች በድንገት መጥተው ቤታችንን ፈተሹ። ከዛ እህቴን ወሰዷት እና አንቺ አላካበድሽውም።
አሁን ያንተ እንደዚህ መሆን እኮ ምንም የሚያመጣው ለውጥ የለውም።
ቆይ ለምንድነው ስልካቸው ማይሰራው?
ምናልባት ፖሊስ ጣቢያ ሊሆኑ ይችላሉ።
ቆይ ለምንድን ነው እሺ ማሂን ያላሳዩን?
ያሳዩናል። አሁን ስለመሸ ነው ያላሳዩን፣ ነገ ያሳዩናል።
እኔ ግን የግድ እሷን ማግኘት ፈልጋለሁ። እሷን ማየት አለብኝ።
ዮአዳን፣ እንደዛ ማድረግ አንችልማ።
እኔ ደግሞ የግድ ምንም ይፈጠር በቃ እሷን ማግኘት ፈልጋለሁ። ምንም እናድርግ።
እባክሽ ዮአዳን፣ አንዴ እንኳን እሺ በይኝ። በቃ ነገ ወይ ከነገ ወዲያ ያሳዩናል።
እሺ እስከዛስ?
እኛ ማድረግ ያለብን ነገር እናደርጋለን።
ምንድን ነው የምናደርገው?
ጠበቃ መቅጠር ካለብንም ጠበቃ እንቀጥርላታለን። በቃ።
አይዞሽ የኔ እህት፣ እንደዚህ አትሁኚ።
አይዞሽ አትፍሪ፣ ትለምጂዋለሽ።
እሺ አመሰግናለሁ።
እግርሽን ፈታ አድርገሽ ተቀመጪ። ምንም አትጨናነቂ። በቃ።
አይ እንደዚህ ተመችቶኛል።
አይ አልተመቸሽም። እዚህ ቦታው ብዙም አይመችም። ግን ደግሞ እዚህ አንድ ክፍል ውስጥ ሆነን በዛ ላይ አንቺ እንደዚህ ሆነሽ እንዴት አድርገሽ ልትዘልቂው ነው?
ችግር የለውም አመሰግናለሁ።
ከዚህ በፊት ታስረሽ ታውቂያለሽ?
አዎ ለመጀመሪያ ጊዜ ነው የታሰርኩት። ከዚህ በፊት ታስሬ አላውቅም።
ቆይ ምን አድርገሽ ነው የታሰርሽው? ማለቴ ምን ሰርተሽ ነው?
ኧረ እኔ ምንም አላደረኩም። በአደንዛዥ እጽ ምክንያት ነው። አሁን አጣርተው ይለቁኛል። አንድ ሁለት ቀን።
ምን አደንዛዥ እጽ? አንቺ ቤት ነው የተገኘው?
አዎ። ምን ነው?
የተጠረጠርሽው አደንዛዥ እጽ በማዘዋወር ነው ወይስ በመጠቀም?
ሲመስለኝ በማዘዋወር ነው። ምክንያቱም ጥያቄዎቻቸው እንደዛ ነው። ግን እርግጠኛ ነኝ ምንም ነገር ውስጥ እንደሌለው ሲያውቁ በደንብ አጣርተው ከ2 ከ3 ቀን በኋላ ይለቁኛል።
የኔ እህት፣ አንቺን ለማስጨነቅ ፈልጌ አይደለም። ነገር ግን ጉዳዩን ቀለል አድርገሽ ባታዩ ጥሩ ነው።
አልገባኝም። ቀለል አድርገሽ ባታዩ ስትይኝ?
ይኸውልሽ የተጠረጠርሽበት ጉዳይ ረጅም ዓመት የሚያስፈርድ ነው። አንቺ ደግሞ ነፃ ነኝ እያልሽ ነው። እነሱ ደግሞ ማስረጃ አላቸው። ይኸውልሽ አንቺ ነፃ ብትሆኚ ራሱ እነሱ አጣርተው እስከሚለቁሽ ድረስ ረጅም ጊዜ ነው የሚፈጅባቸው።
አይ እኔ በራሴ እተማመናለሁ። ምንም አላረኩም።
እንግዲህ እሱን የምታውቂው አንቺ ነሽ። ይሄንን ግን እነሱ እስከሚያውቁ ጊዜ ጊዜ ይፈጅባቸዋል።
ለምን?
እዚህ ነገሮች እንደሌላ ቦታ ቀላል አይደሉም። ሁሉም ነገር አልጋ ባልጋ አይሆንልሽም። በደንብ መዘጋጀት አለብሽ።
አረ ምንድን ነው ገና ከመምጣቷ በጥያቄ አናዘዝናት እኮ። ሌላውን ሌላ ጊዜ ትነግረናለች። የት ትሄድብናለች?
አቦ ራስሽን አታጨናንቂ፣ ፈታ በይ። አሁን አረፍ በይ፣ ሌላ ጊዜ እናወራለን።
የሆነ ሰው ነው ይሄን ሁሉ ነገር ያደረገው። እጹንም ቢሆን ቦርሳ ውስጥ ያስቀመጠው እኛ ላይ የሚጠቆመው የሆነ ሰው ነው።
ይህንን ያደረገውን ሰው ፈልገን ማግኘት አለብን። አለበለዚያ እህቴ ምንም በማታውቀው እድሜ ልክ እስር ቤት ልትሆን ነው።
ይሄ እኮ ልክ እንደ ከዚህ በፊቱ ቀላል ነገር አይደለም። በጣም ብዙ ዋጋ ያስከፍለናል።
ሰዎች ሰዓቱ እየሄደ ነው። በቃ ወደ ቤት እንሂድ።
እዚህ ነገር ውስጥ ግን እጅሽ ካለበት አሁኑን ብትነግሪኝ ጥሩ ነው። ካልሆነማ የሆነ ነገር ነው የሚፈጠረው።
ቆይ የሆነ ነገር በተፈጠረ ቁጥር የሊዲያ እጅ አለበት አይደለ?
ይኸውልሽ ሊዲያ፣ አንድ እድል እየሰጠሁሽ ነው። እጅሽ ካለበት ንገሪኝ፣ ካልሆነ ግን የመጨረሻችን ነው የሚሆነው።
ቆይ ቆይ ዮአዳን፣ የምርሽን ግን ሊዲያን እየጠረጠርሻት ነው?
ሊዲያን እየጠረጠርኳት አይደለም፣ ግን አንዳንዴማ የሆነ የህፃን ስራ ትሰራለች። አሁንም እንደዛ አድርጋ ከሆነ የመጨረሻችን እንደሆነ እያስጠነቀቅኳት ነው።
አንቺ እንደዛ እንዲሆን እንደምትመኝ እርግጠኛ ነኝ፣ ግን እየነገርኩሽ ነው፣ እዚህ ነገር ውስጥ የኔ እጅ የለበትም።
ተስፋ አደርጋለሁ።
ያን ያህል እንኳን ጭንቅላት አልባ አይደለሁም። እስቲ እዩኝ፣ አባቴ ከሞተ እኮ ገና አንድ ሳምንት እንኳን አልሆነም። ለምን አትሆኝም? በቃ ሀዘኔን ራሴ ልወጣበት።
ሊዲያ፣ ዮአዳን፣ መብራቱን ላጥፋልሽ።
አይ ተወሰነ። አሁን ስለማልተኛ በጨለማ ከምቀመጥ እንደዚህ ሆን ይሻለኛል።
ቆይ ለምንድን ነው የማትተኚው?
ምክንያቱም አይኔን በጨፈንኩኝ ቁጥር በጣም ብዙ ነገር ነው የማስበው።
ዮአዳን፣ ያለሽበት ስሜት እኮ ይገባኛል፣ ግን ደግሞ እንደዚህ ስለሆንሽ ምንም የሚለወጥ ነገር የለም።
እሱንም አውቃለሁ።
ቆይ እሺ፣ እስከ መቼ ነው እንደዚህ የምትሆኚው?
እስከ መቼ እንደዚህ እንደሚቀጥል አላውቅም። ፈጣሪ መቼ በቃሽ እንደሚለኝ ምንም የማውቀው ነገር የለም።
በቅርቡ ሁሉም ነገር እንደሚስተካከል ተስፋ አደርጋለሁ።
ቆይ ሳሚ፣ የቅርብ ጊዜ መቼ ነው? እኔ እኮ ደከመኝ።
ዮአዳን፣ ምንም አማራጭ የለንም። ያለን አማራጭ አንድና አንድ ነው።
እሱም መጠበቅ።
እኔ ግን አንድ ነገር ማድረግ ብቻ ነው የምፈልገው።
ምን?
ዝም ብዬ ራሴን ማዳመጥ ብቻ ነው የምፈልገው።
እሺ፣ ደህና ደሪ።
ደህና ደር።
እኔ የምለው ቤተሰብ የመጠየቂያ ቀን መቼ መቼ ነው?
በሳምንት 2 ቀን የቤተሰብ መጠየቂያ ቀን አለ። ነገ የቤተሰብ መጠየቂያ ቀን እኮ ነው።
እና ቤተሰብ መጠየቅ እችላለሁ ማለት ነው?
አዎ ትችያለሽ። የሚመጣ ቤተሰብ ካለሽ ትችያለሽ።
ባልሽና ልጅሽ ናቸው መጥተው የሚጠይቁሽ?
አይ አይደለም። ምን ነው ለምን እንደዛ አልሽ?
ያው ማታ የዋዳና ዳግም ስትይ ነበረ። ያው የአንድ ወንድና የአንድ ሴት ስም ስለጠራሽ ባልሽና ልጅሽ ናቸው ብዬ ነው።
እነሱ ነው እንዴ? ወንድምና እህቶቼ ናቸው።
ምን ነው ህጻናት ልጆች ናቸው እንዴ?
ህጻናት እንኳን አይደሉም፣ ወጣት ናቸው። ግን በድንገት ስለወጣው ትንሽ ደንግጬ ነው።
ማህሌት ማህሌት፣ ትፈለጊያለሽ ነው።
እሱ የምታረጋግጪው አንቺ ነሽ። አይዞሽ ሂጂ፣ ፈጣሪ ይከተልሽ።
እሺ።
ማለት እንዴት ነው ያደርሽበት ክፍል ተመቸሽ?
ምንም አልተመቸኝም። እንቅልፍ በአይኔ ሳይዞር ነው ያደርኩት።
አዎ አይመችም።
እባክህ የኔ ወንድም የምታጣሩትን ነገር ቶሎ አጣሩና እኔን ከዚህ አስወጡኝ።
እኛም የምንፈልገው ይሄንን ነው ማለት እውነቱን ማወቅ። የምጠይቅሽን ጥያቄ በአግባቡ መልሽልኝና እለቅሻለሁ።
እሺ፣ የምትፈልገውን ነገር ጠይቀኝ።
ማን ነው አደንዛዥ እጹን ወደ ሀገር ውስጥ የሚያስገባው?
ለምን ትንሽ እኔን ለመረዳት አትሞክርም? እኔ ምንም የማውቀው ነገር የለም።
ታዲያ እንዴት ቤትሽ ውስጥ ለዛው ቦርሳሽ ውስጥ እንዴት ሊገኝ ይቻላል?
እኔ ቤቴ ውስጥም ሆነ ቦርሳዬ ውስጥ እንዴት እንደተገኘ ምንም አላውቅም።
አንድ ነገር ልምከርሽ ማለት አንቺ የምታደርጊው እያንዳንዱ ነገር ራስሽን ነው የሚጠቅምሽ። ለእኛ መረጃውን ነግረሽን እውነቱ ታውቆ ፍርድ ቤት ብትቀርቢ እንኳን ከጎንሽ እንቆማለን። ቃል ይገባልሻል።
እኔ ስለማላውቀው ነገር ምን ብዬ ልንገራችሁ?
በደንብ እንደምታውቂ እናውቃለን ማለት እምቢ ብለሽ በዚህ ድርቅናሽ ከቀጠልሽ ማለት እመኚ ነገሮች በጣም እየከበዱ ነው የሚመጡት።
እኔ ስለማላውቀው ነገር ምን ብዬ ልንገራችሁ?
አንድ ነገር አስረግጬ እነግርሻለሁ ማለት ወደድሽም ጠላሽም ይህን ጉዳይ መርምረን እንደርስበታለን። ስለዚህ አጉል ድርቅናውን ተይና እውነቱን ንገሪኝ።
በፈለግከው እምልልሃለሁ። ስለምታወራው ነገር እኔ ምንም አላውቅም።
በዚህ ከቀጠልሽ ምን እንደሚፈጠር ልንገርሽ።
ባውቅና ብነግርህ እኔም ደስ ይለኝ ነበር፣ ግን እኔ ምንም አላውቅም።
አንቺ እዚህ ታስረሻል። ጊዜ ይፍጅ እንጂ እኛ እውነቱን መርምረን እንደርስበታለን። ይሄ እስከሚሆን ግን አንቺ የምትደብቂላቸው ሰዎች ከሀገር ይወጣሉ። ይሄ ደግሞ ለአንቺ ትልቅ ችግር ያመጣብሻል።
እነዚህ የምትላቸው ሰዎች ቆይ እነማን ናቸው?
በደንብ ታውቂያቸዋለሽ ማለት አሁን እነሱ ንብረታቸውን እያሸሹና ቤተሰቦቻቸውን ይዘው ከሀገር የተሰወሩ ሊሆን ይችላል።
እሺ ቆይ እኔ ምን ላድርግ?
የምታደርጊው ነገር እኔ ልንገርሽ፣ እውነቱን ትነግሪኛለሽ።
የትኛውን እውነት?
አደንዛዥ እጹን ማን ወደ ሀገር እንደሚያስገባና የት እንደሚሸጥ እነማን እንደሚሸጡ ትነግሪኛለሽ።
አንተ ከኔ የፈለግከው ነገር ማግኘት አትችልም። እንዳልከው እውነቱን ፈልፍለህ ድረስበት። ያኔ እውነቱ ሲገኝ እኔም ንጹህ መሆኔን አረጋግጣለሁ።
እውነቱን ስንደርስበት አንቺ ያበቃልሻል። የአንቺንና የግብረ አበሮችሽን ወንጀል ተሸክመሽ ዘብጥያ ትወርጃለሽ። ያኔ ማን እንደሚረዳሽና ያኔ ማን እንደሚደርስልሽ እናያለን። ለዛሬ ይበቃናል።
ምን ነው ምን አሉሽ?
ምንም ልንግባባ አልቻልንም። የሚያወሩት ነገር እየገባኝ አይደለም።
እና ምንም እንደማታውቂ ነገርሻቸው?
ማን ሰምቶኝ?
ነገሩ እንዴት ነው ቀለል የምታደርጉት? ከቤቷ እኮ ነው አደንዛዥ ዕፅ የተገኘው፣ ለዛውም ከገዛ ቦርሷ።
ታዲያ እኮ እውነቱ እሱ አይደለም። እኔ እኮ ምንም የማውቀው ነገር የለም።
አይዞሽ፣ አትፍሪ፣ አትጨናነቂ። አይዞሽ።
እኔ እኮ እውነቴን እንኳን እንዳልነግራቸው ማን ልብ ብሎ ሰምቶኝ።
ፈጣሪ እርዳሽ ነው እንጂ ሌላ ምን ይባላል? አሁን እኮ መረጃው ደግሞ ከቤትሽ መገኘቱ እኮ ነው። ይሄ ደግሞ ከባድ ያደርገዋል።
አንቺ ደግሞ ምን ሆነሽ ነው እንደዚህ ተጨናንቃና ፈርታ እያየሻት ጭራሽ ሌላ ነገር ትጨምሪላታለሽ?
ምንድን ነው እውነቱን ተወቀው ብዬ ነው። እኔ ምን ላድርግ?
አይዞሽ በቃ እሺ፣ ብዙ አትፍሪ፣ እግዚአብሔር አለ። አይዞ አይዞሽ።
እዚህ ሆነሽ ነው የምታለፊ?
እየፈለግከኝ ነበር?
አዎ፣ ቤት ስሄድ እኮ ዳጊና ሊዲያ ብቻቸውን ነበሩ እና አንቺ የት ሄድሽ ብዬ የፈለኩሽ ነበር።
እና እንዴት አገኘኝ?
ያው ማታ ደብሮሽ ስለነበር ድንገት ብቻሽን ዝም ያለ ቦታ ትቀመጫለሽ ብዬ ነው።
ዝም ያለ ቦታ? ዝምታ?
ምን ነው ተሳሳትኩ እንዴ?
አይ አልተሳሳትኩም፣ ልክ ነህ። ዝም ያለ ቦታ መቀመጥ ፈልጌ ነበር።
እኮ ግምቴ ልክ ነው ማለት ነው።
አዎ፣ ግን ዝምታዬን እንዴት ልትሰማው ቻልክ?
አንዳንዴ እኮ ከጩኸት በላይ ዝምታ ይሰማል።
ልክ ነህ። እና ዝምታ ሳዳምጥ ጎበዝ ነኝ እያልክ ነው?
አዎ።
እና ዝም ባልኩባቸው ጊዜያቶች ሁሉ ዝምታዬን እያዳመጥኩ ነበር ማለት ነው?
ዮአዳን፣ በእያንዳንዱ ቀን እያዳመጥኩሽ ነበር። ነገሮቹ ስትጋፈጪ ሁሉ እያዳመጥኩሽ ነበር። ዝም ባልሽባት ቀናቶች ሁሉ እያዳመጥኩሽ ነበር።
ይሄንን ቃል ካንተ አንድም ቀን ሰማለሁ ብዬ አስቤ አላውቅም። ቆይ ግን ያልገባኝ አንተ ተቀይረህ ነው ወይስ ሁኔታዎች ናቸው እንደዚህ እንድትሆን ያደረጉ?
እኔ ከመጀመሪያውም አንቺ እንደምታስቢው ባህሪ አልነበረኝም።
እና ያኔ?
ያኔማ ቤታችሁ ስመጣ ያለ ፍላጎቴ ነበር። ከቤት እንደታባሩኝ ነበር ያን ሁሉ እያደረግኩ የነበረው።
በጣም ይገርማል።
ይህን ያህል በጣም ይገርማል።
እንዴት አይገርምም? እንደዛ ላይ ለገናዥ የምታስቸግር ልጅ በራስህ ሆን ብለህ ያመጣኸው ባህሪ እንደሆነ ስትነግረኝ ገርሞኝ ነው።
እኔ በጣም ብዙ ጥፋት ባጠፋውና ነገሮችን ባበላሸው ቁጥር ነገሮቹ የሚስተካከሉ መስሎኝ ነበር።
እና ታዲያ መቼ ተስፋ ቆረጥክ?
እናቴ እንደማትመለስ ሳቅ ሁሉንም ነገር ተውኩት።
እናትህን በጣም ነው የምትወዳት?
ይሄ ደግሞ ምን አይነት ጥያቄ ነው ዮአዳን? እናቴን ከማንም ከምንም በላይ ነው የምወዳት።
እናትህ ትታ ስትቆይ ማለቴ?
ዮአዳን፣ እሱ ታሪኩ ብዙ ነው።
ማለት?
እናቴ ከሀገር ወጥታለች። ከሀገር ከወጣች ደግሞ ብዙ ጊዜ ይሆናት። እናቴ የሆነ ነገር ካልሆነች በስተቀር ይሄን አታደርግም።
ምን ልትሆን ትችላለች ታዲያ?
በትክክል አላውቅም ዮአዳን፣ ግን በእርግጠኝነት እናቴን እያስፈራራት ያለ ሰው አለ።
እያስፈራራት ያለ ሰው አለ እንዴ? ቆይ እንዴት?
የእናቴ ስራ ከብዙ ሰው ጋር የሚያገናኝ ስራ ነው፣ ያውም ከባለ ሀብቶች ጋር።
ምን ነበር ስራዋ?
አላውቅም፣ ግን የማውቀው ነገር ቢኖር ከብዙ ባለ ሀብቶች ጋር እንደሚያገናኝ ነው።
እና ቢሆንስ እንዴት አደጋ ላይ ጥላታል ብለህ አሰብክ?
እየገመትኩ አይደለም፣ በእርግጠኝነት ነው። እናቴ ከሀገር ወጥታ ድምጿን የጠፋችው ለእኔና ለእሷ እሱ የሚሻል መስሏት ነው።
ምናልባት ደግሞ አዲስ ህይወት ጀምራስ ቢሆን?
አይ አልጀመረችም ዮአዳን። እናቴ እኔን ለማግኘት ያልሞከረችው ለእኔ ደህንነት አስባ ነው።
እንዴ ላይሆንም እኮ ይችላል። እንዴት አንዲት እናት እንደዚህ በልጇ ትጨክናለች? ያውም ደግሞ በስልክ ማውራት እየቻለች።
አይ ዮአዳን፣ እናቴ እንደዚህ አይነት ሰው አይደለችም። የሆነ ነገር ካልገጠማት በስተቀር እንደዚህ አታደርግም።
በቃ ሳሚ፣ ከዚህ በላይ ስለ እናትህ አናውራ። የማይሆን ነገር ተናግሬ እንዳላስቀየመ።
አዎ ዮአዳን፣ ድጋሚ ስለ እናቴ አናውራ። እናቴ ምንም ነገር ብታደርግ መብቷ ነው።
ምንም ማለት አንተን አለማግኘትም?
አዎ ዮአዳን።
እንዴት?
ምክንያቱም እናቴ ስለሆነች፣ 9 ወር አርግዛ ብቻዋን ስለወለደች፣ እኔን ለማሳደግ የሰው ፊት ስለገረፋት፣ ያልሆነችው ስለሆነች ምንም ነገር ብታደርግ መብት አላት። ላሳለፈችው ነገር እኔ ያደረግኩት በጣም ትንሽ ነገር ነው። በቃ እንሂድ።
ማሂ ግን የምን ብርዱን አልቻልኩትም። ተነስተን የሆነ ነገር ብናደርግ ጥሩ ነው።
ውዩ አዳን፣ በዚህ ሰዓት ሻይ አፍይ አትይኝም አይደል?
አይ አልልሽም። በቃ እንደዛ ከሆነ ራሴ ያፈላለሁ።
በቃ ይሄን ያህል ከበረደሽና ሻይ ካስፈለገሽ ሄጄ ላፍላልሽ።
ኧረ ተይው፣ አንቺ እንድትሄጂ ፈልጌ እኮ አይደለም።
ይሄ አዳን ምንድነው ግራ የምታጋብኝ? አንዴ እፈልጋለሁ፣ አንዴ አልፈልግም።
አሁን ደግሞ አልፈልግማ። አስበሽዋል? እንደዚህ ደክሞሽ ሄደሽ የምታፈይው ሻይ ራሱ ሻይ አይሆንም።
ወሬኛ አሁን መኮረፉ ነው።
እንግዲህ አንቺ ተነስተሽ መጠጣት ፈልገሽ ከሆነ ጠጪ፣ እኔ ግን አልጠጣም ብዬሻለሁ።
እሺ ካላኮረፍ ተነስቼ ሄጄ ላፍላልሽ።
ኧረ ምን በወጣኝ ምን በወጣኝ ነው የማኮርፈው። ለምን እንዳልኩ ደግሞ አንድ ቀን ይገባሻል።
ወገኛ እና አሁን ተነስና ሻዩን እንጠጣ። ለምን አልጠጣም እንዳልሽ እስኪገባኝ ድረስ ማለት ነው።
አይዞሽ ማለት በቅርቡ ይገባሻል። አርግዘሽ አራስ ቤት ሆነሽ እኔ ብቻ ነኝ የማረስሽ። ያኔ ይሄ አማረኝ ያ አማረኝ ስትይ ደግሞ እኔ ከምጥዬ ጋር ጸጥ ነው የምልሽ።
ወይ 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 ጭራሽ አራስ ቤት ጠብቀሽ ነው የምትበቀኝ።
አሁንማ እንደዚህ ሆነሽ እኮ የፈለግሽውን ነገር ታደርጊያለሽ። ያኔ ግን አራስ ቤት ስለምትሆኝ ምንም ማድረግ ስለማትችይ እኔ እጅ ላይ ትወድቂያለሽ ማለት ነው። ያኔ እኔ ደግሞ እንደፈለግኩ ነው የማደርግሽ።
ጅል አይሞት እንዲያጫውት አሉ።
እኔም ባልሆነ ጅል እያልሽ ያለሽው።
እኔ ማንንም ጅል አላልኩም።
ጅሏማ አንቺ ነሽ።
ቆይ መቼ ከመሬት ተነስቼ የምስቀው እኔ አይደለሁም አይደል?
እባክሽን የአራስ ቤት እጄ ላይ ስጥልሽ እንዴት እንደማደርግሽ አስቤው ነው እየሳክ ያለሁት።
ቆይ አንቺ አራስ ቤት ስታሰቃይ ማህሌት ያለ ባል ነው የምትወልድ ያለሽ ማን ነው?
ያው ደግሞ ባልሽን የምመርጥልሽ እኔ ስለሆንኩኝ እማጋባሽም እኔ ስለሆንኩ የእኔ ጓደኛ ነው የሚሆነው። ስለዚህ ከኔ ቁጥጥር ስር አይወጣም ማለት ነው። ተግባባን?
እንዴ ወዶ አይስቁም ዋላ ሀገሬ ሰው። ቆይ እንዲህ ደክሞኝ እኔ ከአንቺ ጋር እንዲህ አይነት የተጃጃለ ወሬ ልስማ?
ቆይ ማሂ ግን አስበሽ ታውቂያለሽ? እስኪ ማሂ ሆድሽ እንደዚህ ያክለው መንገድ ላይ ስትሄጂ
ምን ይሆንሽ ነው አይደል? አውጪ አውጪ!
ሰው በገዛ ቤቱ አርፎ መተኛት አይችልም እንዴ?
በጣም ይቅርታ ትዬ፣ ሳናውቅ ረበሽንሽ።
አረ በጭራሽ! እንዴት ትረብሹኛላችሁ? እናንተ እኮ ጨዋ ወልዶ ጨዋ ያሳደጋችሁ የጨዋ ልጆች ናችሁ። እንዴት ተደርጎ ትረብሹኛላችሁ?
በጣም ይቅርታ ቴቴ፣ ድምጻችን እኮ ጮክ አድርገን ያወራን ስላልመሰለን ነው።
ዮአዳን፣ እኔ አንቺ ነገር አሁን ስልችት እያለኝ ነው።
በጣም ይቅርታ ትዬ።
የእናንተን ይቅርታ እዛው ቀቅላችሁ ብሉት። ቆይ እኔ እስከ መቼ ነው በእናንተ እየተቃጠልኩ የምኖረው? ኑ።
እሺ ትዬ ይመጣል። ስሚ ዮአዳን፣ ያሰብሽው ልጅ እዚህ ቤት ከሆነ አርግዤ የምወርደው በዚህ ሴትዮ ቁጣ ልጄ መውረዱ አይቀርምሽ።
አሁንም ደግሞ ይሄን ሰምታ ተመልሳ እንዳመጣብኝ ነው።
እሺ፣ ለምን እዚህ እንደጠራኋችሁ ታውቃላችሁ?
አይ።
እሺ እመቤት፣ አንቺስ?
አይ አላውቅም።
እሺ፣ እዚህ የጠራኋችሁ ቦታችሁ ይሄ ስለሆነ ነው። ከእናንተ መስማት የምፈልገው ድምፅ ወጥ ስትቀቅሉና ስታንሾካሽኩ ብቻ ነው እንጂ መረን የወጣ ሳቃችሁ መስማት አልፈልግም።
እሺ እትዬ፣ እንዲህ አይነት ነገር ሁለተኛ አይደገምም።
አዎ እሺ ብትሉ ነው የሚሻላችሁ። ካልሆነ ግን ምን እንደማደርግ አሳያችኋለሁ። አሁንስ ተግባባን?
ነገም እንደማደርገው ማለት
ወቀቃይ ምናምን ትለናለች።
ዛሬ
ታስባራለች። እዚህ መጣ መስራት የነበረው ካስነሳችን አይቀር
ታስባሪ ነው እንዴ? ደህና አደራችሁ።
ደህና አደርሽ።
ዛሬ ደስተኛ ሆነሻል። ቆንጆ ህልም ስታይ ነው ያደርሽው መሰለኝ።
ያው ቆንጆ ህልም ነው ያየሁት።
ውይ ደስ ይላል። እንደዛ ከሆነማ ዛሬ እኮ እስረኛ የመጠየቂያ ቀን ነው። ባልሽ መጥቶ ሊይሽ ይሆናላ።
ዛሬ እስረኛ የመጠየቂያ ቀን ነው።
ዛሬ የተወሰነ ሰዓት እኮ የቤተሰብ መጠየቂያ ጊዜ አለ።
ቆይ ግን እንዴት አውቀው ይመጣሉ?
ካላወቁ ምን ማድረግ ይቻላል? ወይ ደውለሽ ትነግሪያቸዋለሽ።
እንዴት?
ምናልባት እኮ መጥተው ይሆናል።
ታዲያ እኔ ቤተሰቦቹ ይህንን በምን አውቀው ይመጣሉ?
ምናልባት አግኝተዋቸው ከሆነ እኮ የት እንዳለሽ ነግሯቸው ሊሆን ይችላል።
አዎ ልክ ነሽ። ሄዶ ይጠይቃሉ። ከዚያ ያለሁበት ይነግሯቸዋል። መጥተው ይጠይቁኛል ማለት ነው። አዎ አዎ ይመጣሉ።